عيد مبارك، كل عام وأنتم بألف خير።
ውድና የተከበራችሁ የአሱና ቲቪ ተከታታዮች፣ እንግዲህ ከአልቡርዳዎችና ከማዲህ ቢላል ጋር እናደርገዋለን ያልነው ጨዋታ ይዘን መጥተናል። ጨዋታው ያው ህግ ይኖረዋል። ህጉ ምንድን ነው? በምላስ ምልክት መስጠት አይቻልም። በምልክት ብቻ ነው ማስረዳት የሚቻለው ማለት ነው። እናንተ ደግሞ የጠየቋችሁን የምልክት ጥያቄ ቀድሞ የመለሰ አሸናፊ ይሆናል። ነጥብ ይያዝለታል። ከዛ በኋላ ነጥቡ ይደመርና ያሸነፈ ሽልማት ይኖረዋል። ሽልማቱን ግን አንናገርም። ስጦታ ነው፣ ሽልማት አይደለም፣ ስጦታ ነው። የስጦታ ደግሞ ትንሽ የለውም።
ትንሽ የለውም፣ ግን ሚዲያ ላይ ይነገርል።
በግ እስቲ እንደዛ ይሆናል። ጥያቄውን እንጀምራለን። ቁጥር ትጠራላችሁ። ከዛ በኋላ የጠራችሁ ቁጥር ከነሱ መካከል ይጠይቋችኋል ማለት ነው። እሺ፣ ጥያቄውን ቁጥር ለመጥሩልን አንዳችሁ። ከ1 እስከ 8። 3። ሊልሴ።
መንዙማ።
አላሁ አክበር። መንዙማ አንድ ቁጥር አንድ ነጥብ አግኝቷል። ጥያቄ ቁጥር 2።
ረመዳን።
ረመዳን። አብዱረዛቅ ረመዳን።
የኔን ጥያቄ መመለስ ይችላል?
አዎ መመለስ ይችላል
እንዴ እኮ እሱ ብቻ መሰለኝ
እንጂ ገብቶ ነበር። አሁን የሚጠይቀው ነገር እንዴት ነው ያስረዳው?
አሁን ብሎ ካልመለስ እኔ እኮ ለአንዋር ብቻ መስሎኝ።
አይደለም አይደለም።
የእሱንም መመለስ ነበር።
እንዴ ግን ገባ እንዲህ ስል ሌለተል ቀድር
ዒድ ነው ዛሬ። ጥያቄ ቁጥር 6።
ተክቢራ፣ ኢድ ሰላም፣ ካዕባ ካዕባ።
ካዕባ ካዕባ ካዕባ። ጥያቄ ቁጥር 2 ተጠይቋል። 1።
ተራዊ።
ኢድ።
ኢድ ምን?
ኢድ ሶላት።
ኢድ ሶላት። ኢድ ሶላት። አብዱረዛቅ ጥያቄ ቁጥር
4።
ጥያቄ ቁጥር 4።
መሐባ።
አቤት።
ወንድምነት፣ ወንድም፣ ውዴታ፣ እወድሃለሁ።
በደንብ በደንብ ቃሉ በመምጣት አለበት።
ፍቅር፣
ወዳጅ።
ደርሰሃል ቢላል።
ከልብ እወድሃለሁ።
የልብ ወዳጅ፣ የልብ ጓደኛ፣
ወንድም።
እኔ እወድሃለሁ።
እሱ አሁን አላሁ አክበር። እኔ እወድሃለሁ። እኔ እወድሃለሁ። አላህ ይውደድህ።
አሜን። እኔ እወድሃለሁ ብላችሁ ጠይቃችሁ ነው።
ጥያቄ ቁጥር
አንተን እወድሃለሁ። ተቀራረብ።
እኔማ መረጥኩኝ።
አሁን ማን ነው? አብዱረዛቅ። እሺ ጥያቄ ቁጥር 5።
5። ለይለቱል ቀድር።
አዛን፣
ዱዓ፣
ቁርአን።
ቁርአን።
ሁለቱም ነው አንድ ላይ መለስ።
ማና ማና ማን?
ሁለቱም አንድ ላይ ነው የመለሱት።
ቢላል።
አሁን ከፍተኛ ስለሆንኩ ደስ
አንዋር ብለን እንይዘዋለን። አንዋር ብለን እንይዘዋለን። እሺ ቢላሌ ቁጥር ስንት?
8።
ቁጥር 8።
ውዱ
እርድ የማረድ
ቢላ
መክተፍ ወይ መቁረጥ።
አርዳለሁ፣ እኔ አርዳለሁ።
ሰደቃ።
የኢድ እርድ።
እረድልኝ፣ በግ እረድልኝ።
አይደለም። ሙክታር ታስረዳዋለህ? ታስረዳዋለህ? ይሄንን
ለየት ባለ መንገድ ራሱ።
እኔ በግ አርዳለሁ።
አንተ በግ
አንተ በግ ታርዳለህ?
አርጃለሁ። እኔ በግ አርጃለሁ።
በግ በሬ ሳርድ፣ በሬ ሳርድ፣ አንተ በግ ረድ።
እኔ በግ አርዳለሁ። እኔ በግ ላርድ ነው።
በግ እያረድኩ ነው። እኔ
በግ እያረድኩ ነው። በግ ላርድ ነው።
በግ የሚያርድ ሰው።
በግ ላርድለት ነው።
በግ ነው፣ በግ ነው።
እሱ ምንም ይሁን አብሽር። ስሜት አደረገኝ።
እናንተ ቆይ፣ የበግ ምልክት ምንም የጠቀሰው ነገር የለም። እነሱ የበግ ምልክት አላሳዩም። እንዲህ እንዲህ ይላሉ። እናንተ ሁላችሁም በግ ላይ ነው። በግ ብቻ ነው
የበዓል ነው የሚታሰበው።
ከታፊ ነው እንዴ? እንትን ስጋ
እየከተፍኩ ነው ወይ?
በጣም ቀል ደርሳችሁበታል እኮ። በግ አርደህ ታውቃለህን ነው።
ይኸው እንዲህ እያልኩ እኮ ነው።
እንደዚህ አትልም?
አልኩህ ምንድን ነው?
ጥያቄ።
አንተ
አይ በጣም ከባድ
ከባድ ነው።
ታውቃለህ ይችላል።
ለማንኛውም አልተመለሰም።
አይደለም እንጂ ታውቃለህ።
እንዲህ ጥያቄ ምልክት ላድርግልህ።
አንድ ቁጥር ነው፣ አንድ ያልተጠየቀ ጥያቄ ነው የቀረው፣ እሱም 7 ነው። 7 ደግሞ አንተ።
እንዴት ነው?
ዘምዘም። ቅርጫ።
ዳቦ።
ምን ዳቦ? ድፎ ዳቦ፣ ድፎ ዳቦ አብዱረዛቅ ነው። መርሓባ። እንግዲህ ተመልካቾቻችን የነበረን ጨዋታ የሚያዝናና ነበረ። እናንተም እንደተዝናናችሁበት ተስፋ እናደርጋለን። ካፍታ ቆይታ በኋላ ተመልሰን እንመጣለን። በያላችሁበት መልካም ዒድ ይሁንላችሁ። ዒድ ሙባረክ።
عيد مبارك، كل عام وأنتم بألف خير።
የተከበራችሁና የተወደዳችሁ የሱና ቲቪ ተከታታዮች፣ አሁንም በድጋሚ እንኳን ለ1443ኛው የዒድ አልፈጥር በዓል በሰላም አደረሳችሁ አደረሰን እንላለን። እንግዲህ በምልክት ከመግለጽ ጨዋታ በኋላ ተመልሰን መተናል። እንግዲህ ፕሮዲውሰሮቹ ማን እንዳሸነፈ ነግረውናል። ነገር ግን አንድ መሸናነፍ የተቸገሩበት አለ። አብዱረዛቅና ቢላል እኩል ናቸው የሚል ነገር ነግረውናል። ስለዚህ እንዴት እንደምናደርግ በኋላ ላይ አሰብ አድርገን ሽልማቱን የምንናገር ይሆናል። እኔ ግን ገባኝ ሙክታሪ፣ የድፎ ዳቦ ስትገልጽ ይቺ ምንድን ናት? ድፎ ዳቦ ላይ አንተ እሳትን የፈለክበት።
እኔ እሳት ድፎ ዳቦ ያው ሲጋገር በጣም እሳት ስለሚፈልግ እንጨት
አይ እኔ ደግሞ እንዲህ ሲል እኮ መልሼዋለሁ። Already እኮ እኔ ከእነሱ እንደውም አሁን እንደውም አይደለም ከዘምዘም ውጪ የሚፍለቀለቀው እኮ ህብስት ዳቦ አለ አይደል? ህብስት የሚባል በውሃ የሚጋገር ዳቦ አለ።
ያ ዳቦ አለ አሁን በውሃ አይደል እንትን የሚጋገር እና እሱን አሁን እኔ እሱን አስቦበት መስሎኛል ብዬ እንደውም አስቤ ነበር። ለካ እሱ አላሰበውም። እሱ ነው እቺ ትብራራለች።
ለማንኛውም እሳትን የፈለኩበት አላህ ከጀሃነም እሳት ይጠብቃል። አላሁመ ሰል።
እሺ ኡስታዝዬ፣ ስለ ወንድም ነው እያወራን ያለ ነው። ስለ ወንድም ስናወራ ነቢያችን ዓለይሂ ሰላቱ ወሰላም በአንድ ጊዜ ለሰሓባዎቻቸው ወንድሞቼ ናፈቁኝ ብለው የተናገሩት አለ። ከዛም ሰሓባዎች የጠየቋቸው ጥያቄ አለ። እነሱም የኛም ነቢይ ዓለይሂ ሰላቱ ወሰላም የመለሱላቸው መልስ አለ። ይህ የኛ ነቢይ የመለሱላቸው መልስ ደግሞ ቀጥታ ወደኛ ይመጣል አሉ።
አዎ፣ ረሱል ሰለላሁ ዐለይሂ ወሰለም اشتقت إلى إخواني ብለው የጠቀሱት ነገር ወደፊት የሚመጡትን ሰሓበቶች አኪድ እሳቸው ዘንድ ተወዳጅ ናቸው። የእሳቸው ባልደረባ ናቸው። ወዳጆችን ወይም ደግሞ ወንድሞችን ናፍቄያለሁ ብለው ረሱል ሰለላሁ ዐለይሂ ወሰለም ተናግረዋል። ግን እነዛ ወንድም ተብሎ የተገለጹት እነማን ናቸው? እነዛ ውስጥ ረሱል ከናፈቋቸው ውስጥ ለመግባትስ አንድ ሰው ምን ማድረግ አለበት? የምር ወንድም ሆኖ መገኘት አለበት። ያው ሙሉ የሆነ ወንድም ቅድም እንደገለጽ ነው ለራሱ የሚወደውን ለሌሎች የሚወድ፣ ለሱ የሚጠላውን ለሌሎች የሚጠላ፣ ለሌሎች ተቆርቋሪ፣ አሳቢ፣ ለወንድሙ ህመም ታማሚ፣ ለሀቅ የቆመ፣ ቀናውን መንገድ አመላካች መሆን አለበት። ይህንን የተገበረ ከሆነ በዚህ መንገድ ላይ ካለ ረሱል ሰለላሁ ዐለይሂ ወሰለም ከናፈቋቸው ውስጥ እንደሚገባ ጥርጥር የለውም ማለት ነው።
አላህ ከዛ ያድርገን። በነቢዩ እንግዲህ አንደበት ወንድሞቼ ናፈቁኝ ወንድሞቼ ናፈቁኝ ከተባሉት መካከል መሆናችን
ትልቅ ትልቅ ነገር፣ ከዚህ በላይ ምን አለ?
አዎ፣ አላህ የነቢዩ ውዴታ ይጨምርልን። ናም፣ እንግዲህ አልቡርዳ ጀማዓን ካገኘን አይቀር ከዚህ በፊት ከተሰሩ መንዙማዎች እጅግ በጣም የምንወደው፣ እንደውም አንዳንድ ሰዎች ሲገልጹ የሰማሁት በቃ የዚህ ዘመን መንዙማ እስከማይመስላቸው ድረስ ያወዱት ተብሎ የተሰራው መንዙማ የዚህ ዘመን መንዙማ እስከማይመስላቸው ድረስ በጣም ደስ የሚል መንዙማ ነው እና እሱን እንድታቀርቡልኝ በአክብሮት እጠይቃችኋለሁ።
عيد مبارك، كل عام وأنتم بألف خير.
يا ودود يا ودود يا ذا العرش المجيد تفعل ما تريد.
يا ودود يا ودود يا ذا العرش المجيد تفعل ما تريد.
يا ودود يا ودود يا ذا العرش المجيد تفعل ما تريد.
يا ودود يا ودود يا ذا العرش المجيد تفعل ما تريد.
ብትሆን ደካማ ወንጀለኛ ባሪያ ስምክን ሳነሳ ፈልጌ እድያ ከላሚ ባይጣፍጥ ባይኖረው ሞያ ከምንዳ ገበያ ስጠው ያለ ዓደድ።
يا ودود يا ودود يا ذا العرش المجيد تفعل ما تريد. يا ودود يا ودود يا ذا العرش المجيد تفعل ما تريد.
ባኸራ ይቀጣል የኖረው ሲያጠፋ በእንፋሎት ፊቱ ሲገረፍ ሲለፋ ጌታውን ይጣራል ጥሎ የእዝነት ተስፋ እያለ አርቅልኝ እሳቱን ከኔ ዘንድ።
يا ودود يا ودود يا ذا العرش المجيد تفعل ما تريد. يا ودود يا ودود يا ذا العرش المجيد تفعل ما تريد.
አለው ምን ይቸርህ አሁን ከዚህ ሌላ ብቻ ይራቅልኝ ይረፍ የኔ ገላ ቀልቡን ሲያረጋጋው ነጃ ብሎት መውላ ጀነት ቢዞር ባይኑ ጀመረ መስበድበድ።
يا ودود يا ودود
ጀነት አስገባኝ በስቷል መንሰብሰፌ፣ ሌላ አልፈልግም ብልሃል ነው ካፌ። ማየት አቅቶኝ ነው ቅጣቴን አልፌ፣ አስክሮኝ ንዳዱ በፊቴ ላይ ሲነድ።
يا ودود يا ودود يا ذا العرش المجيد تفعل ما تريد. يا ودود يا ودود يا ذا العرش المجيد تفعل ما تريد.
አይኖቹን ወርውሮ ውስጧን ቢሰልለው ያን ውበቷን አይቶ እንደምን ያስችለው? ልመናውን ያዘ ጀነትን ሊዶለው፣ አስገባው ጀዋዶ ችሎታው የለው ሀድ።
يا ودود يا ودود يا ذا العرش المجيد تفعل ما تريد. يا ودود يا ودود يا ذا العرش المجيد تفعل ما تريد. يا ودود يا ودود يا ذا العرش المجيد تفعل ما تريد.
የንጉስ ንጉስ ኺላፍ የለው ከሱ የተጣላ እጣው ነው መንደር።
يا ودود يا ودود يا ذا العرش المجيد تفعل ما تريد.
ጉድ ባለቤት ነው ያዘለ ሁሉን ጽፏል መሾም ማዋረድ።
يا ودود يا ودود يا ذا العرش المجيد تفعل ما تريد.
ተቆጣጣሪ ሁሉን ሰሪ አስተናባሪ ፍርዷ ይታገል።
يا ودود يا ودود يا ذا العرش المجيد تفعل ما تريد.
ሻሚ ሻሪ ነው ጥበበኛ የለውም ዳኛ ፍርዱን የሚያግድ።
يا ودود يا ودود يا ذا العرش المجيد تفعل ما تريد.
አንተ በሻትከው በፈረድከው ከውኑ ሰሪ ነው ቢጠላም ቢወድ።
يا ودود يا ودود يا ذا العرش المجيد تفعل ما تريد.
ሚሰጥ ሚነሳ የማይረሳ ፍትህ አይሳሳ ከፈጣሪ ዘንድ።
يا ودود يا ودود يا ذا العرش المجيد تفعل ما تريد.
አይደለም በዳይ ቢሆን ገዳይ በንብረቱ ላይ ያሻውን ቢፈርድ።
يا ودود يا ودود يا ذا العرش المجيد تفعل ما تريد.
የለው መነሻ መጨረሻ ለመዳን ያሻ ይህንን ይውደድ።
يا ودود يا ودود يا ذا العرش المجيد تفعل ما تريد.
ሲለመን ወዳጅ የጠናን ደጀ ምስኪንን ፈራጅ ከችጋር ወጥመድ።
يا ودود يا ودود يا ذا العرش المجيد تفعل ما تريد.
ባንቲ ተመካ ቢያድር ጫካ ስለት ሳይነካ የለው መርበድበድ።
يا ودود يا ودود يا ذا العرش المجيد تفعل ما تريد.
የራሱን ንብረት በሶ ወረት ይሰጣል ጀነት ዙል ዓርሽል መጂድ።
يا ودود يا ودود يا ذا العرش المجيد تفعل ما تريد.
እግሬ ተሰብራ በመከራ አንተን ልጠራ ቁሜ እንድራመድ።
يا ودود يا ودود يا ذا العرش المجيد تفعل ما تريد.
ከሆነች ቢላሽ ያቼ ቁራሽ ናት ራሷን ወቃሽ ሰቀር ስትወድ።
يا ودود يا ودود يا ذا العرش المجيد تفعل ما تريد.
የለኝ ወገን የልብንም መጎዳቴንም አዋየው ዘመን።
يا ودود يا ودود يا ذا العرش المجيد تفعل ما تريد.
ልቤን ተስቤ ተጋልቤ እንዳልሄድ ረቤ በሸይጣን መንገድ።
يا ودود يا ودود يا ذا العرش المجيد تفعل ما تريد.
ችሮታ ይጉላ ይምጣ ተድላ ሁሌም የሚሞላ ሳንወጣ ሳንወርድ።
يا ودود يا ودود يا ذا العرش المجيد تفعل ما تريد.
የልቤን ሀገር ባንተ ፍቅር አርገው እንዲያምር ጠርቶ ከንክርዳድ።
يا ودود يا ودود يا ذا العرش المجيد تفعل ما تريد.
ስምህ ከልቤ ማይፋቀው ቀን የሚደምቀው ስልህ ያሰመ።
يا ودود يا ودود يا ذا العرش المجيد تفعل ما تريد.
ውስጡ ደፍርሶ ስጋ ለብሶ።
አንተ ተፋልሶ መች ሊገኝ መክበር።
يا ودود يا ودود يا ذا العرش المجيد تفعل ما تريد.
ባንተ ፍራቻ አይን አልቅሳ ምህረትን አፍሳ ትዳን ከሰደድ።
يا ودود يا ودود يا ذا العرش المجيد تفعل ما تريد.
የመልኬ ጸዳይ አይሆን ሸምጋይ በመጥፎ ጸባይ ከሆንኩኛ ምን።
يا ودود يا ودود يا ذا العرش المجيد تفعل ما تريد.
ንጉሥ በዙሪያው በዝቶ ጭፍራ መቼ ሊኮራ ርቆ አንተ መጂድ።
يا ودود يا ودود يا ذا العرش المجيد تفعل ما تريد.
መክበር በስምህ ያ መውላዬ ይሁን ዕጣዬ ያንተ መወደድ።
يا ودود يا ودود يا ذا العرش المجيد تفعل ما تريد.
የመልኬ ጸዳይ አይሆን ሸምጋይ በመጥፎ ጸባይ ከሆንኩኝ አመድ።
يا ودود يا ودود يا ذا العرش المجيد تفعل ما تريد.
ስምክን በግጥሜ ካወደስኩት ግጥሜን ሞሸርኩት በስምህ መክበር።
يا ودود يا ودود يا ذا العرش المجيد تفعل ما تريد.
የመቃም ስርፋ ለሙስጠፋ ዘወትር ይስፋ ሁልጊዜ ይንጎ።
يا ودود يا ودود يا ذا العرش المجيد تفعل ما تريد.
ለምኛ አምርሬ አንተን ባሪ አይቀር መቸሬ የተቋ መንገድ።
يا ودود يا ودود يا ذا العرش المجيد تفعل ما تريد.
يا ودود يا ودود يا ذا العرش المجيد تفعل ما تريد.
يا ودود يا ودود يا ذا العرش المجيد تفعل ما تريد.
يا ودود يا ودود يا ذا العرش المجيد تفعل ما تريد.
يا ودود.
عيد مبارك، كل عام وأنتم بألف خير.
ተመልሰናል። የተከበራችሁና የተወደዳችሁ ተመልካቾቻችን ሚስክ ሱና የተሰኘው የዒድ አልፈጥር ልዩ የበዓል ዝግጅታችን እንደቀጠለ ነው። ያወዱድ አድምጠን ተመልሰናል። በጣም ደስ የሚል ግጥሞች ያሉበት መንዙማ ነው። በዚህ በ2014 ነው፣ 2014 ላይ አልበም ብታቀላቅሉት ነው ይመስላችኋል? ማሻአላህ በጣም ደስ የሚል ግጥሞች የተሰበሰቡበት ዜማውም ቅንብሩም የቅብብሎሹም በጣም የሚያምር ውህደት ያለው ነው። ቢላሌ ወደ አንተ ስመጣ directing እየሞከርክ ነው፣ መንዙማዎችን direct እያረክ ነው። ስሞችን እናያለን። Direct በቢላል የሚል የአልቡርዳ አርሒቡ ነቢን በጋራ ከአልቡርዳ ጀማዓ ጋር በመሆን direct አድርገሃል። ወደ direct የማድረግ ዝንባሌው ከየት መጣ? እንዴት ተላመድከው? ጥሩ ስራዎችም ተሰርተዋል እና እንዴት ያህ ነገር ተሳካ?
ቢስሚላህ አልሐምዱሊላህ። ወደ directing የገባሁት እንኳን ትምህርት የዛሬ 3 ዓመት 2 ዓመት 3 ዓመት ሆነ መሰለኝ። Accounting ነበረ መማረው፣ ማለት accounting ጀምሬ ነበረ። ከዛ የተወሰነ አመት ከተማርኩ በኋላ ከዛ ሳየው ለምንድን ነው የምማረው የሚል ነገር አእምሮዬ ላይ መጣ። ማለት የሰው ልጅ የተፈጠረበት ዓላማ አለ ብዬ አስባለሁ። ለዛ ነገር ደግሞ መኖር አለበት ብዬ አስባለሁ። ከዛ ይህን ነገር የምማረው ወይ ተማረ ለመባል ነው። የሆነ field ላይ እኮ ስትማር ወይ ክትፈልገዋለህ ወይ ደግሞ አንዳንዱ ዝም ብሎ ተምሮ ጊዜውን አቃጥሎ ምናምን ለምን እንደሆነ ዝም ብሎ ተመረቀ ለመባል ብቻ የሚማራል። እና እኔ ደግሞ ያን አሰብኩት፣ ሳየው accounting እየተማርኩ ነው። ራሴን ያገኘሁት accounting እየተማርኩ ነው። ግን ለምን እንደማር ግን አላውቀውም።
ያው ስርዓቱ የትምህርት ስርዓታችን የኢትዮጵያ የተወሰነ ያህል 10 12 ድረስ ይደረሳል። ከዛ ወደ ዩኒቨርሲቲ ወደ ኮሌጅ ይካሄዳል። ያቺ ስርዓት ተከትለህ ይመስለኛል።
አዎ ነው እኮ ያኔ ነው ያገኘሁት ራሴ። ከዛ በኋላ ልክ እንደጀመርኩኝ accounting ኡን ልክ ራሴን ሳገኘው በቃ እዚህ ጋር መቆም አለበት ብዬ አሰብኩኝ። ማለት accounting ኡን ተምሬ ምንድን ነው የማደርገው? ማለት እሰራበታለሁ አልሰራበትም አውቀዋለሁ ራሴ ዝንባሌን ስለማውቀው እንደማልሰራበት ሲገባኝ accounting ኡን እዛ ጋር ቆምኩና ትምህርት ቤት ቤት accounting እያጠናሁ።
ይሄ ማለት ቤተሰብ ሳያውቅ ነበር።
ሳያውቅ ማለት አሁን ዛሬ ነው የሚያውቁት ማለት።
ሸፋሪስ።
አይ ከዛ በኋላማ አውቀዋል።
በእርግጥ ሸፋሪስ ለእኔ ምን ብለውኛል አንድ ጊዜ፣ ቢላል ማሻአላህ እንደዚህ ሆና እንደዚህ ሆና ብለን ስንነግራቸው እኔ ድሮም ለአላህ ዲን የሰጠሁት ብለዋል።
እና ከዛ በኋላ ትቼ
Accounting ኡን እርግፍ አድርገህ ትተህ ቤት accounting እያጠና ትምህርት ቤት ግን
ትምህርት ቤት ደግሞ theatrical art መማር ጀመርኩ ማለት ነው። ያኔ directing እንማራለን እና ያን ስገባም theatrical art ስገባም ያሰብኩት እኔ ከልጅነት ጀምሮ ምሰራው ከልጅነታችን ጀምሮ በመንዙማ ላይ ስላደግን ዝንባሌ ሙሉ መንዙማን እንዴት ነው መንዙማ ላይ ይህን የተማርኩበትን ትምህርት እንዴት ነው ማፈሰው ብዬ ነበር ማሰበው። አልሐምዱሊላህ ደግሞ ልክ እንትን እንዳ እየተማርኩኝ በነበረበት ሰዓት ስራዎች መጡ። እንዳጋጣሚ እንዴት ነው የሙዓዝን ማህፉዝ ስራ ለመጀመሪያ ጊዜ direct አደረኩት። እሱን ስራ ለመጀመሪያ ጊዜ direct አደረግኩኝ። ደስ የሚል የህዝቡ ምላሽ ነበረው። ደስ የሚል አቀባበል ነበረው። ስራውም ለየት ያለ ነገር ነበረው። ልክ ህዝቡም ያን ሲወደው ሳይ ለካ እንደዚህ እንደዚህ መስራት እችላለሁ፣ ለካ ማለት እንደዚህ አይነት creative የሆኑ ነገራቶች ቢሰሩም ደግሞ አሪፍ ነው ብዬ አሰብኩኝ። ከዛ next ም የተለያዩ ስራዎችን አሚንን ሰራን። አሚንም አሪፍ ስራ ነበረ። የራሴንም ስራዎች direct
በሙሐመዲ መልቲሚዲያ የተዘጋጀው በጣም የተሳተፉበት በጣም ደስ የሚል ነው።
እሱንም ስራ በድምፅም በ directing ም ሰራሁት። ከዛ ያ እንደ ቀስ እያልን ከዛ በኋላ ብዙ ስራዎች ሰራን በ directing፣ ግን መነሻው ያ ነበር።
በጣም ጥሩ የምትለው ስራ የትኛው ነበር?
እንደኔ ያው ሁሉም ደስ ይለኛል። በእያንዳንዱ ላይ እውቀት እያያዝኩበት ስህተቴን እያየው next ደግሞ የተሻለ ይሆናል ብዬ አሁን የቱን ነው የምመርጠው ብትለኝ next ያለውን ነው የምልህ፣ ገና የሚመጣው ማለት ነው። ምክንያቱም ከነዚህ ሁላ ተምሬበታለሁ ብዬ አስባለሁ። እና ኢንሻአላህ
እንደ ሀሳብ የኢስላማዊ ኪነ ጥበብ ማደግ አለበት ተብሎ ይታሰብ። በጣም አልተሰራም። በጣም ገና ገና አልተሰራም። ቅንጭብጭብ አየን የሚባለው የአልቡርዳ መድረኮች ላይ ነው። የመድረክ ስራዎች ላይ ቅንጭብጭብ አይተናል። ደስ የሚሉ ጅማሬዎች እንዳሉ አመላካች ነው። ነገር ግን ከዚህ በላይ ማደግ ይችላሉ። ገና በጣም የሚያሰራ ነገር ነው Islamic ጉዳይ ውስጥ ያለው እና እስላማዊ ፊልም፣ ሐላል እስላማዊ ፊልም መስራት ይቻላል ተብሎ ይታሰባል። ስለዚህ አስበሃል?
ያው ለህዝቡ ያውቀውም normal ነው። ግን የጻፍኳቸው script ኦች ራሱ አሉ። Script writing ም ስለምንማር ያኔ ከረጅም ጊዜ በፊት የጻፍኳቸው script ኦች አሉ። ወላ የመድረክ ቲያትሮች ሁላ አሉ ጽፌ ያስቀመጥኳቸው፣ ግን ጊዜ ይጠብቃል። ጊዜ ብቻ ሳይሆን ገንዘብም ይፈልጋሉ እንደዚህ አይነት ነገር። ምክንያቱም አሁን ሰው ገና እንትን ነው የሚመስለው። አንተ እንደዚህ አይነት ነገር ስታዘጋጅ ህዝቡ ማስተማሪያ ነዋ። ግን አንተ የሆነ እየበላህ በዛ በመንዙማ ምናምን ይታወቃል እኮ መንዙማ ላይ ስንሰራ ከራሳችን አውጥተን ነው እንጂ የምንሰራው። መንዙማው እየሰራ ማን ነው ማዲ ገንዘብ የሚያስገባለት? መንዙማውን ሰርቶ ዩቲዩብ ላይ ለቆ ማን ነው ገንዘብ የሚመልስለት? ያወጣውን ያክል የሚመልስለት ማንም የለም። ይሄ ሁሉም ያውቀው ነው።
ገና በማደግ ላይ ያለ
በማደግ ላይ ያለ ስለሆነ አንተ ራስህን መስዋዕት ጊዜ ይፈልጋል። ግን ሰው የሚያስበው ነገር አለ። አይ መንዙማውን እኮ እንትን እያሉበት ነው ምናምን የሚባል ነገር አንተ ለማሳደግ ስትል ህዝቡ ደግሞ ወኔ ሞራል ካልሰጠህና አንተ የፈለገ ብትወጣ እኮ ምንም አይመስልህም። እዚህ ጋር እየሰራ ህዝቡ አይ ማሻአላህ ለመንዙማው እኮ ጥሩ አስተዋጽኦ እያደረጉ ነው ስትባል next ም የፈለገ ነገር አውጥተህ ለዛ ነገር መስዋዕት ብታደርግ ምንም አይመስልህም። አሁን ግን ህዝቡም የሚልህ የተወሰነው የሚያበረታታ አለ፣ በጣም ብዙ ህዝቡ ደስ የሚለውም ነገር አለ። በጣም በእነሱ ሞራልም ነው እስከዛሬ የምንሰራው። በዛው ጎን ደግሞ አንዳንድ ሰዎች comment ኦች ላይ ምናምን ቅስም ሰባሪ የሆኑ ነገራቶችን ይጽፋሉ። ከእንደዚህ ማለት የመንዙማን መንዙማ ወዳጅ ከሆነ ይበልጥ አንተ ሊደግፍህና መንዙማን ከፍ ለማድረግ ነው እንጂ ለመስበር ነው የሚመስለው። አንዳንድ ሰው comment ኡ ወዳጅ መስሎ ሰባሪ አለ። አንዳንድ ልክ የሚሰጠው comment የመንዙማ ወዳጅ መስሎ የሚሰጠው ግን negative ነገር ነው። ስለዚህ ይሄ ነገር ቢኖር የህዝቡ ደግሞ ድጋፍ ቢኖር more ብቻህን የትም አናደርሰው ብቻችን ግዴታ የህዝቡ የ audience ድጋፍ ያስፈልጋል። መንዙማውን ከፍ ለማለት ነው በደንብ።
ትንሽም ደግሞ የዚህ አይነት ነገር ይመስለኛል ነው አልቡርዳ መድረክ ላይ ነው እና በዚህ ነገር ላይ እናንተ የምታስቡት ነገር አለ? ከማድረግ ስራዎች በተጨማሪ ለህዝቡ የሚደርሱ ስራዎች ያሰባችሁት ይኖር ይሆናል?
አሉ። ያው ቢላል እንዳለው ብዙ ነገር ጊዜ ወቅት ይጠብቃል። ከዛ በተጨማሪ ድጋፍ ያስፈልጋል በእንዲህ አይነት ጉዳዮች ላይ። Normal እሷ ለምሳሌ direct አደረገ፣ ነገር ግን እዛ ቦታ ላይ ሙሉ ሀሳቡን አፍሶበታል ወይስ አላፈሰሰበት የሚለው አጠያያቂ ነው። ለምን አንድ ሰው ለቀረጻ በሚወጣበት ሰዓት የካሜራ ወጪ አለ፣ ከዛ ውጭ ብዙ ተጓዳኝ ወጪዎች አሉ። ግን የሚቀርጸው አንድ ቀን ነው። በመንገድ ጊዜውን ይፈጃል። የካሜራ ክራይ አለ፣ ሁለተኛ ሶስተኛ ቀን እንዳያስቆጥርብን ተብሎ ያለውን አቻኩሎ የመስራት ነው እንጂ ጊዜ ተሰጡት ረጅም ጊዜ ተይዞለት በደማ መልኩ እየተሰራ አይደለም። እንዲያውም ከዚህ አንጻር ስናየው በጣም የሚደነቅ ስራ ነው ብለን እንይዘዋለን። ለምን ሀሳቡ እየተገደበበት ትላልቅ ሀሳብ ብለህ እንትን ያልካቸውን ሁሉ እየጣልክ የምትሄድበት አጋጣሚ ነው ያለው እና ብዙ ነገር ያስፈልጋል። ከዛ በተጨማሪ እንደ እስላማዊ ተቋማትም በመጅሊስም ሆነ የተለያዩ ማህበራት ይህንን ጥበብ ሊደግፉት ይገባል፣ ድጋፍ ሊያገኝ ይገባል። ለምን ይሄ መንዙማ ትምህርት የምንሰጥበት ነገር ነው፣ ሀቅ የምናስተላልፍበት መንገድ ነው። ከዛ በተጨማሪ ወደ ነቢዩ መሐባ አላህ ስብሓነሁ ወተዓላን መሐባ በሰዎች ቀልብ የሚዘራበት፣ አላህን ከፍጡር ጋር የምናስተዋውቅበት፣ የአላህን ሀያልነት ሰው እንዲረዳ፣ የአላህን ባህሪያት እንዲያውቁ፣ የነቢዩን ማንነት እንዲረዱ፣ ለሙስሊሞች ብቻ ሳይሆን ለሙስሊሙም ለካፊሩ ጠቃሚ አስተማሪ የሆነ ተደራሽነቱን በጣም ሰፊ የሆነ ስለሆነ ትልቅ ትኩረት ተሰጥቶት ይበልጥ መሰራት አለበት። እኛም ደግሞ በአንድነት ተበታትኖ ከመስራት በአንድ ተደጋግፈን ውጤታማ መሆን አለብን ብዬ አስባለሁ። ብዙ ሀሳቦች አሉ። እኛ ብቻ ሳይሆን ለምሳሌ በእናንተ በኩልም ሊሆን ይችላል፣ በሌሎች ጀማዎች በኩል ብዙ የተገደቡ ሀሳቦች ወይም ደግሞ መሬት ላይ ያልወረዱ ያልተተገበሩ ብዙ ሀሳቦች አሉ። እነዚህ ግን በጊዜ ሂደት
Islamic ኢንዱስትሪ ደግሞ በጣም ብዙ የሚያሰራ ማንም አልሰራበትም ማለት ይቻላል።
በጣም
ገና በተለይ በአማርኛ ገና ማንም አልሰራበትም። ይህን ነገር ደግሞ ቢላል ፋሪስ፣ አልቡርዳ፣ ሚስክ ኢንተርቴይንመንት እንዲሁም ሌሎች ጀማዎቻችን ሰብሰብ ብለን ኢንሻአላሁ ተዓላ ሙስሊሙ ካፊሩም የሚማርበት የሆነ ካፊርም ሲያየው ይሄ አሁን ምንድን ነው የሚሉት ኤርትጎል ብዙ ሰው እንደሰለመበት ሰምቻለሁ። በጣም ብዙ ሰዎች እንደወደዱትም ሰምተናል። ከሙስሊሙ አልፎ ካፊሩም የሚያይበት አጋጣሚ ነው ሊፈጥሩ የቻሉት ማለት ነው። በኢትዮጵያዊኛ ስናመጣው ደግሞ አሁን እየተፈጠረ ያለውን በተለይ አሁን በተለያዩ ሀገራቶች ክፍለ ሀገራቶች ላይ ሙስሊሙ ላይ የሚደርሱ ጥቃቶችን በቅርብ የሰማነውን የጎንደርን ጥቃት ከዛ በፊት እንደሚወጣ ሌሎች ሌሎችም ሰምተናል እና ያንን ነገርም ለህዝቡ የምናስተምርበት እንደዚህ አይነት አጋጣሚዎችም እንዳሉ እና በጣም ብዙ ነገር ከኛ ይጠበቃል። አሁን የጎንደር ባለፈው እንደዚህ አይነት ተከሰተ፣ ግን በኪነ ጥበቡ አካባቢ የተሰራ ምንም አይነት ስራ የለም። በእርግጥ ተሰርቶ ሊሆን ይችላል፣ ያላወቅነው ሊኖር ይችላል፣ ግን የተሰራ ነገር ያለ አይመስለኝም። ይህ ነገር እኛን ነው የሚመለከተው፣ እኛን ለሰው ልናሳውቀው የሚገባው። መስጂድ አራት መስጂድ ተቃጥሏል፣ 40 ምናምን ወይም ቁጥሩን እርግጠኛ አይደለሁም፣ በዛ ያህል ሰው ሞቷል፣ ግን የታወቀ ነገር የለም። ያ ኃላፊነቱ የኛ የኪነ ጥበብ አካባቢ ያለን ሰዎች ነው ብዬ አስባለሁ እና ኢንሻአላሁ ተዓላ ይህንን ነገር በርትተን መስራት ይኖርብናል አለው። ወደ ቢላል ልመለስ። ቢላል፣ ኢትዮጵያ በጣም ደስ የሚለኝ መንዙማ ነው። መንዙማ አይደለም?
አዎ፣ እንጉርጉሮ።
እንዴት ተሰራ እና ብታቀርብልን እባክህ።
ኢትዮጵያ የሚለው ስራ የተሰራው ያው ባለፈው ጊዜ በተከሰተው በሀገራችን ሰላም ማጣት ምክንያት የተሰራ ስራ ነው። ወደ ወሎ አካባቢ በተቃጠሉት መስጂዶች፣ ደረሳዎች በተበተኑበት ኪታቦች፣ ሁሉም ነገር ያኔ ዝብርቅርቅ ያለ ጊዜ ነበረ። አሁን አልሐምዱሊላህ ተመልሷል ነገራቶች። ያው ሙሉ ለሙሉ ሰላም ባይፈጠርም በአሁኑ ሰዓት ላይ ግን ያው በተወሰነ ተመልሷል፣ ግን እዛ ነገር ላይ የሚያጠነጥን ስራ ነው።
ኢትዮጵያ የሙስሊሙም ናት ነው።
ኢትዮጵያ ምንም ይሄ ጥያቄ አይደለም። ማለት ኢትዮጵያ ሲባል አንተ ማነህ ነው፣ ያለፈው ታሪክ ምንድን ነው? ባለፈውም ታሪክ ኢትዮጵያ ነን፣ በአሁኑም ታሪካችን ኢትዮጵያ ነን፣ ወደፊትም ኢትዮጵያ ነን። ምንም እንትን የለውም።
ትሉት ነገር አለ?
ገልጸው ሌላ ምን ይባላል?
ኢትዮጵያ የሚለውን ነሽዳ ቢላል ያቀርቡልናል። ተመልካቾቻችን ኢትዮጵያ ከሚለው መንዙማ ጋር ተመልሰን እንመጣለን። እያላችሁበት መልካም ቆይታ።
عيد مبارك، كل عام وأنتم بألف خير.